በቀጣዮቹ ሁለት ጨዋታዎች ላይ የአሰልጣኝ ኤሪክ ቴንሃግ ቆይታ የሚወሰን ይሆናል። ሲሞን ኢንዛጊስ ከማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ የሚገኝ አሰልጣኝ ነው። ውድ የተከበራችሁ ተመልካቾቼ፣ ለቻናሌም አዲስ ከሆናችሁ ይህን ቻናልም subscribe ማድረጋችሁን አትርሱ። ስለ ኤሪክ ቴንሃግ በማንቸስተር ዩናይትድ ቆይታ ምን ሀሳብ አስተያየት አላችሁ? Comment መስጫ box ላይም አስቀምጡልኝ። ሲሞን ኢንዛጊም ወደ Theatre of Dreams ያቀናሉ የሚሉ ሚዲያዎችም አሁን ላይ በርከት እያሉ ይገኛሉ። አሰልጣኝ ኤሪክ ቴንሃግ የከፋ ውጤት ቀውስ ውስጥ መግባቱን ተከትሎ ማንቸስተር ዩናይትዶች ከተለያዩ አሰልጣኞች ጋር ስማቸው እየተያዘ ይገኛል። የቀይ ሰይጣኖቹ አመራሮች ኤሪክ ቴንሃግን ለማባረር ውሳኔ ላይ የሚደርሱ ከሆነ ቀጣዩ የማንቸስተር ዩናይትድ አሰልጣኝ ለማድረግ ጣሊያናዊን አሰልጣኝ በእጩ ውስጥ ይዘውታል። የኢንተር ሚላኑ አሰልጣኝ ሲሞን ኢንዛጊ ቀጣይ የቀያይ ሰይጣኖቹ አሰልጣኝ ለመሆን ከባድ ተፎካካሪ ሆኖም ብቅ ብሏል። እንዲሁም የቀድሞ የጁቬንቱስ አሰልጣኝ የሆነው ማሲሚሊያኖ አሌግሪም ስማቸው ከዩናይትድ ጋር እየተያዘ ከሚገኙት አሰልጣኞች ውስጥ መካከልም አንዱ ናቸው። ፋብሪዚዮ ሮማኖም እንዲህ ብሎ ነበረ። በማንቸስተር ዩናይትድ ቤት ኤሪክ ቴንሃግ የማሰናበት ሀሳብም እየጨመረ ነው። የማን ዩናይትድ አመራሮች በእሱ ላይ መተማመን ይፈልጋሉ። እናም በዚህ ሳምንት የሚደረጉት ሁለት ጨዋታዎች ላይ የቴንሃግ የወደፊት ሕይወትን ለመወሰንም ጠቃሚ ይሆናሉ ሲል ፋብሪዚዮ ሮማኖም ዘግቦታል። የእንግሊዝ ሚዲያዎችም ስማቸው ከዩናይትድ አሰልጣኞች ሚና ጋር በስፋት እየተያዘ ያሉ አሰልጣኞችን ስንመለከት ጋሪ ሳውዝጌት፣ ግራሃም ፖተር፣ ሲሞን ኢንዛጊ እንዲሁም ኤዲ ሃው፣ ቶማስ ቱሄል፣ ሮድ ቫን ኒስተልሮይ በጊዜያዊ ሊቆይ ይችላል የሚሉ ሚዲያዎች እየዘገቡ ይገኛሉ። ማንቸስተር ዩናይትዶች ኤሪክ ቴንሃግን ከቀጠሩ በኋላም በሁሉም ውድድሮች ላይ 123 ጨዋታዎችን አድርጎ ከነዚህ ጨዋታዎች ውስጥ በ23ቱ ጨዋታዎች 3 እና ከዚያ በላይ ተቆጥሮበታል። ይህ ደግሞ በ percent ስንመለከተው 19% ነው። በዚህም ከፈርጉሰን በኋላ ከየትኛውም የማንቸስተር ዩናይትድ አሰልጣኝ በላይ በቴንሃግ ስር በጨዋታ 3 ጎሎችም ተቆጥሮበታል። ኤሪክ ቴንሃግም ማንቸስተር ዩናይትድ አሰልጣኝ ከሆነ በኋላም በሊጉ 120 ጎሎችን አስቆጥሯል። ብዙ ባስቆጠረም 10ኛ ደረጃ ላይ ይገኛል። አሰልጣኙም ከመጡ በኋላም እስካሁን ካልቀረፏቸው ከብዙ ነገሮች አንዱ በቂ ጎል አለማስቆጠርም አንዱ ነው ተብሎ ይታሰባል። ሆኖም የዩናይትድ ባለስልጣኖች አሰልጣኙን በዚህ ሰዓት ላይ ለማሰናበት ምንም አይነት ውጥን እንዳልያዙ በርካታ ያሉ ታማኝ ሚዲያዎች ላይ እየተዘገበ ይገኛል። ቀይ ሰይጣኖቹም ሆላንዳዊውን አሰልጣኝ ለማሰናበት ከማይፈልጉባቸው ምክንያቶች አንዱ ኤሪክ ቴንሃግን ከተሰናበተ የሚከፍሉት የካሳ መጠን ነው ከፍተኛ መሆኑም አንዱ እንደሆነም ተመልክተናል። ማንቸስተር ዩናይትዶችን በዚህ ሰዓት ላይ አሰልጣኙን ለማሰናበት ካሰበ እስከ 17.5 ሚሊዮን ፓውንድ የካሳ ክፍያ መክፈል እንዳለበትም ተነግሯል። ይህ የካሳ ክፍያ መጠን ዩናይትድ ከወራት በፊት 250 ሰራተኞችን አሰናብቶ ካዳነው የሰራተኞች ክፍያ መጠን ከግማሹ ጋር እንደሚስተካከልም ተገልጿል። በዚህም ሳቢያ ዩናይትድ በአሁኑ ወቅት ከአሰልጣኙ ጋር እንዳይለያይ ሊያደርገው እንደሚችለውም እየተዘገበ ይገኛል። ነገር ግን በቀጣዮቹ ሳምንታት ውስጥ ኤሪክ ቴንሃግ ጥሩ ውጤት የማያስገኝ ከሆነ ከማንቸስተር ዩናይትድ የሚሰናበትም ይሆናል።